ሰላም ለእናንተ ይሁን ተመልካቾቼ፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም ነው፣ ሁሉ መልካም ነው። ከምን ልጀምር? ከእግዚአብሔር ይመስገን ከማመስገን ልጀምር። እናንተንም ከማመስገን ተመልካቾቼ ስለምትከታተሉኝ፣ እግዚአብሔር ደግሞ ከሁላችንም ጋር ስላለ፣ እግዚአብሔር እየረዳን ስላለ፣ እግዚአብሔር እየጠበቀን ስላለ፣ የሚደረገው የሚሰራውም ሁሉ ነገር እግዚአብሔር ሰላሙን ስለሰጠን፣ ጤንነቱን ስለሰጠን ስለሆነ እግዚአብሔርን አመሰግናለሁ። እናንተም ደግሞ ሁል ጊዜ ስለምታበረታቱኝ በጣም አመሰግናለሁ። ያው ከባለፈው ሳምንት የቀረውን ሀሳቤን ልቀጥል ነው። የስራንም ሁኔታ እንዴት እንደሆነ፣ ምን ምን አገልግሎት እንደምሰጥ፣ የስራዬን ሁኔታ አጫውታችኋለሁ ብዬ ነበር እና ከመጀመሪያው ጀምሮ አብራችሁኝ ስለሆናችሁ አሁንም ያለሁበትን ሁኔታ ለእናንተ share ማድረግ ስለፈለግኩኝ ነው። በዚህ አጋጣሚ ደግሞ ከዚህ በፊት ስራ በምሰራበት ጊዜ የረጅም ጊዜ customer ኦቼ የነበራችሁ ጓደኞቼ፣ የተጠፋፋን፣ እንግዲህ ያው ሁኔታ ኑሮ ያጠፋፋል፣ ያራርቃል። ሁላችንም የየራሳችን life ስላለ ያው life ነው ያራራቀን። ኮቪድ ደግሞ የባሰ አራራቀን እና ብዙዎች እያንዳንዱን ሰው ስም ባልጠራም የምታቁኝ በሙሉ እግዚአብሔር ረድቶኝ በዚህ ሁኔታ ደግሞ ድጋሚ ልንገናኝ በመሆኑ ደስ እያለኝ ነው። በጣም ደስ እያለኝ ነው። ብዙ customer ኦቼ ተጠፋፍተናል እና አሁን እግዚአብሔር ረድቶኝ ስራ ላይ ነኝ ያለሁት። ወደ ስራ ተመልሻለሁ። ስለዚህ ስለ ስራዬ ሁኔታ ነው አሁንም share እያደረግኩ ያለሁት። ስለዚህ ያለው በዚህ ስልክ ቁጥር contact ማድረግ ይቻላል። ማንኛውንም አይነት የውበት ስራ የሚፈልግ ሰው በማንኛውም ነገር contact ማድረግ ትችላላችሁ። ስልኬን description box ላይ አረጋለሁ። ደግሞ ኢንስታግራም ላይም ታገኙኛላችሁ። ፌስቡክ፣ ኢንስታግራም ፍርዬ ፍሬታ ነው የሚለው። ለጊዜው ይቀየራል። የጸጉር ቤቱ ስም ፍሬ Beauty Success ነው የሚለው እና በዛ መቀየሩ አይቀርም page ኦቼ በሙሉ፣ ግን ለጊዜው እንዳለ ነው ያለው ነው። ኢንስታግራም ላይ ስልክ ቁጥሬ አለ። Customer ኦቼ ሁሉ የተለያየን የተጠፋፋን፣ ስልኬ የጠፋባችሁ፣ እኔ የብዙ ሰው ስልክ ቁጥር ጠፍቶብኛል። ስልክ water damage ሆኖ ሌላ ስልክ ነው ያለኝ አሁንና ስለዚህ የብዙ ሰው ስልክ ስለሌለኝ የኔም ጠፍቶባችሁ እንደሚሆን አውቃለሁ ብዙዎቹ ማለት ነው። ስለዚህ ስልክ ቁጥሬ ኢንስታግራም ላይ አለ፣ ዩቱብ ላይም አረጋለሁ ማለት ነው። Description box ላይ ታገኙታላችሁ። Contact አድርጉኝ ማለት ነው። አሁን ደግሞ የተወሰኑ ነገሮች የስራ ሁኔታ አንዳንድ ነገሮችን ላሳያችሁ፣ ፀጉር ቤት ውስጥ የምሰጣቸውን አገልግሎቶች ማለት ነው። ይሄ የቀለም መለኪያዬ ነው። ቀለም በዚህ ተለክቶ ነው የሚቀባው ማለት ነው። እና መጀመሪያ ምንድነው የምናደርገው? ይሄን መበጥበጫውን እናረግበትና እንለካዋለን። ስንለካ የሚሰጠን ቁጥር አሁን የኔ 2.2 አውንዝ ነው። ከዛ እሱን ዜሮ እናደርግና እቃውን እናነሳዋለን ማለት ነው። ከዛ እቃው ከተነሳ በኋላ መልሰን ስናስቀምጥ ዜሮ ነው የሚሆነው። Like መዝነን 22 አሳይቶን ከዛ በኋላ የኔ 22 አልኩኝ፣ sorry፣ 2.2 አውንስ አሳየን። ከዛ በኋላ ሳነሳው፣ ዜሮ አድርጌ ሳነሳው ነው ቁጥሩን የሚያሳየኝ እንጂ ሳስቀምጥ ዜሮ ነው የሚሆነው ማለት ነው። መልሼ አሁን ሳስቀምጥ ዜሮ ነው የሚሆነው። እና ከዚህ በኋላ ያለው ነገር የቀለሙን ልኬት ነው የሚያሳየን ማለት ነው። የምናስቀምጠው ቀለም ሚዛኑን ነው የሚያሳየን እና በዛ መልኩ ነው ማለት ነው ምንበጠብጠው። እዚህ ጋር ቀለሞች አሉኝ፣ የማጠቢያ ሻምፖዎች፣ conditioner፣ everything ማጠቢያ area ነው ይሄ። እና ሜካፕ፣ እቺ የሜካፕ እቃዬ ነች። የተወሰነው ሜካፕ ነው እዚህ ያለው። ለስራ የሆነ ስራ ነበረ፣ ቀን አንስቼ ነው። ሌላው ደግሞ ይሄ አካባቢው ነው የምሰራበት። እዚሁ አካባቢው እዚሁ ላይ ነው አርጌ የምሰራው። አንደኛው ወንበሬ ነው ይሄ ማለት ነው። ወደዛ ደግሞ ሌላ ወንበር እና ሌላ ማጠቢያ በ other side ያለው ደግሞ ያው ስፈልግ ነው የምጠቀመው። I'm sorry፣ ዘለልኩኝ። ካስክና steam ኤ፣ አንደኛው ካስክና steam በዚህ በኩል አለኝ። በሌላ በኩል ደግሞ አንድ extra ካስክ አለኝ ማለት ነው። ይሄ ውጪው ነው፣ ያው ሰው ወረፋ የሚጠብቅበት area ነው። እነዚህ የሚሸጡ እቃዎች ናቸው። እዚች ጋር ደግሞ እቺ ነገር like ሙሽራ ምናምን ልሞሽር ሲሄድ ይዤ የሚሄደው እንትን ነች፣ bag ነች፣ የ makeup bag ማለት ነው። የሜካፕ ብቻ ሳይሆን ሁሉንም የሚያስፈልገኝን እቃዎች ይዤባት ነው የሚሄደው። ፔስትራ፣ ካውያ፣ spray ዎች፣ ቅባቶች፣ ምንም ነገር በቃ በአጠቃላይ ሙሽራና ሚዜዎች ለመስራት የሚያስፈልጉኝን ነገሮች እዛ ውስጥ አርጌ ወስደዋለሁ። ከፍ ይላል፣ ዝቅ ይላል፣ ይዘረጋጋል ማለት ነው። ሲዘረጋጋ ሜካፕ በአንድ በኩል፣ ሌላ ነገር በአንድ በኩል ማስቀመጥ እችላለሁ። እዚህ ጋር ይሄኛው ዝም ብዬ የጥፍር ቀለም እቃዎች ምናምን ናቸው። የጥፍር ዲዛይን መስሪያዎቼ ናቸው ያሉበት። ግን ይሄን ስዘረጋው ሜካፖች የምፈልገው ነገር ፊት ለፊት እንዳገኝ መደርደር እችላለሁ ማለት ነው። በዚህ በኩል ሌላ ነገር፣ በዛ በኩል ደግሞ ሌላ ነገር የሚያስፈልገኝን እደረድርበትና እዛው ቁጭ አድርጌ ሙሽራዋን መስተዋት አለው፣ እዛ ላይ መስተዋት እያየች መስራት እችላለሁ ማለት ነው። መስተዋቷ ትንሽ ናት፣ እሱን ባልጠቀምም just እቃዎቼን ግን እዚህ organized አድርጌ ለመውሰድ እንዲረዳኝ ነው ይሄን ነገር የምጠቀመው ማለት ነው። ይሄን የምጠቀመው ስወጣ ብቻ ነው። እዛውም ሜካፕ ምናምን ስሰራ ሁሉን ነገር እዛው ፊት ለፊቴ እንዲሆንልኝ ስፈልግ አንዳንዴ አደርገዋለሁ። ግን usually ይዤ ለመሄድ ለስራ ውጪ ለሙሽራ ስሞሽር ምናምን ሲያስፈልገኝ ይዤ እንዲሄድ ያዘጋጀኋት bag ነች ማለት ነው። Yeah፣ እና እሱ ይሄን ይመስላል። በተረፈ ሌላ ነገር ምንድነው? እነዚህ ጥፍር ቀለሞች ምናምን የሚሸጡ እቃዎች ናቸው። ቦርሳና scarf ምናምን አለኝ የኬንያ መሳይ ማርኬት። እና እዚህ ጋር ይሄ የጥፍር ቀለም ማድረቂያ ነው። ከላይ ያለው የእጅ ማድረቂያ ነች። የታችኛው የእግር ነው። ያቺ ነገር ደግሞ፣ እቺ ነገር ደግሞ sterilizer ነች። ማበጠሪያ ምናምን አጥቤ በሙቅ ውሃ አጥብና እዚህ ውስጥ sterilize አረጋለሁ ማለት ነው። ምንም ነገር የተጠቀምኩትን ወዲያውኑ የፀጉር ማስያዣ ቢሆን፣ ማበጠሪያ፣ ቅንድብ መቀንደቢያ፣ ማንኛውም ነገር በቃ ከሰው ቆዳ ጋር የሚነካካ ነገር ወዲያው አጥቤ እዛ ውስጥ sterilize አደርገዋለሁ። እነዚህ curl መስሪያዬ፣ የቪዲዮ stand ኤ፣ ይሄ ደግሞ የቢጎዲን መደርደሪያዬ ነው። ይሄን ይመስላል ለጊዜው። ይሄ ያው ጠበብ ያለች ትንሽ ክፍልም ብትሆን ለስራ የምትመች አሪፍ ቦታ ናት። አካባቢውም ቢሆን በጣም አሪፍ አሪፍ area ነው። Parking ም ውጪ አለ። Area ው parking ም free ነው። ይሄን ይመስላል።
ቀሪዎቹን አገልግሎቶች ደግሞ በሚቀጥለው ቪዲዮ ይዤ ብቅ እላለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ሰላማችሁ ይብዛ።